እንዲሁ ደሜ እየፈሰሰ ብሞት ይሻለኛል። አላህን የምትፈሪ ከሆነ እባክሽ ወንድ ልጅ እንዳይጠጋኝ።
እውነት አንተ ነህ የወጋሃት?
በቃ እወድሻለሁ አልኩሽ አንዴ።
ሁል ጊዜ መንገድ እየከለከልከኝ፣ ደንበኛ እያሳጣኸኝ፣ እየዛትክብኝ፣ እያስፈራራኸኝ ነው። ይሄ ነው ውዴታ ለአንተ?
ብር ስጪኝ አልኩሽ፣ እምቢ አልሽኝ። እኔ ደግሞ በቃ ሱሱ አናቴ ላይ ወጣ።
ኧረ እንደው በአላህ ምንድን ነው እንደዛ እያደነባበረ ከዛ ከሆስፒታል ያስወጣክ?
እማ በቃ ተኝ እስቲ በእናትሽ በእናትሽ ተኝ። እሺ።
አልታውክም። ምንድን ነው እስቲ እያደናበረ እያሯሯጠ ያስወጣክ?
እቺን ልጅ ነው እንዳገባ የምፈልጊው?
አዎ።
አላገባትም፣ አላገባትም።
ለምን?
እማ እኔ አላገባትም አልኩ፣ አላገባትም።
እችን የመሰለች ኢማን ያላት ልጅ፣ ጨዋ ልጅ፣ እንዳንተ ዱርዬ ቦዘኔ ሴት ስላልሆነች። ሲጀምርስ አላገባትም ብለህ ለመናገር የትኛውን ቀርበህ አይተሃት ነው? ታውቃታለህ?
አዎ አውቃታለሁ።
የት? በምን ምክንያት? እንዴት? ያንተ ውሎና እኮ የእሷ ውሎ በፍጹም የሚገናኝ አይደለም። በጭራሽ እኮ አንተና እሷ ማለት እኮ የትና የት ርቀት ያላችሁ ሰዎች ናችሁ። ያንተ ውሎና የእሷ ማንነት እኮ በፍጹም የሚገናኝ አይደለም።
እማ በቃ እኔ ነኝ።
ምን አንተ ምን?
ላፈንዳው?
አፈንዳ ቁጭ አልኩት እኮ ልሰማ መስሎኝ እየጠየቅኩ ያለሁት።
እኔ ነኝ በቃ የወጋኋት።
ቢስሚላህ። አይ በዚህ አመልጣለሁ፣ በዚህ እሸሻለሁ፣ ይህንን ምክንያት ተናግሬ ብለህ ከሆነ አበደን እኔ አልሰማህም። ምንም አይነት ነገር ብትለኝ አልሰማህም።
እማ ደግሞ ጀመረሽ።
በፍጹም አታመልጥም። ታገባታለህ፣ ታገባታለህ።
እኔ በዚህ ቀልድ አላውቅም እማ።
እኔ እኮ እየቀለድኩኝ አይደለም፣ በስነ ስርዓት እያነጋገርኩ ነው። እንዴ በቃ ታገባታለህ፣ ታገባታለህ። በቃ እሷ ናት ያንተን ህይወት የምትቀይርልህ። ከዚች ሌላ ሴት ውጪ በፍጹም እኔ አይኔ ልትገባ የምትችልም የለችም። ጭራሽ ማምለጥ የለም። ይሄ ምክንያት አድርጎ ማምለጥ የለም በፍጹም። እኔ ደግሞ አግባብቼ አስማምቼ ሁሉን ነገር እጨርሳለሁ። ከዛ በኋላ አንተ እሷን ታገባለህ።
እማ የወጋሁትን ልጅ እንዴት አርግተሽ የማይሆነውን?
እንዴት ነው የማይሆን ነገር ይሆናል? አለ ነገሩ። ሲጀምርም አትመጥነኝም፣ እኔ ለእሷ የሚሆን ባህሪ የለኝም፣ ሜዳ ለሜዳ ማውደለድል ቦርኮ ነኝ ብለህ ተናገር እንጂ ይሄ አንተ ያደረገው ድርጊትም አይደለም፣ ይሄ ሊሆንም አይችልም። በምንም ርዕስ ከእሷ ጋር ልትገናኙ አትችሉም። አትመጥንህም። አዎ አትመጥንህም። አንተ በየሜዳው እየተጋደምክ ማንንም ወጪ ወራጅ የምትለክፍ ዱርዬ፣ የቤተሰብ ስም የምታስጠፋ ቦዘኔ ስለሆንክ አዎ አትመጥንህም።
ቆይማ አላመንሽማ? አላመንሽኝም አይደል? ከዛ ከልጅ ጋር አይደል ያነሳሻት?
አንተ እውነትህን ነው እንዴ እያወራክ ያለው?
በቃ እኔ ነኝ ወግቼ የጣልኳት ስትላፋኝ።
ምን እውነት አንተ ነህ የወጋሃት እችን ምስኪን ልጅ? ቆይ እጅ እንዴት ታዘዘልህ?
ብር ስጪኝ አልኩሽ፣ እምቢ አልሽኝ። እኔ ደግሞ በቃ ሱሱ አናቴ ላይ ወጣ እና ምን ላድርግ ታዲያማ?
እንደው ይሄን ያህል የጭካኔ ጥግ ላይ ደርሰሃል ማለት ነው። ያንተ የሱስ ጥግ እዚህ ድረስ አድርሶካል ማለት ነው። እንደው ልጄ እህትክ የምትሆንን እናትክ የምትሆንን ነገ ሚስት የምትሆንን ሴት እጅግ አንስቶ ስለት ለመውጋት እውነት ልጄ እንዴት አንጀት ጨከነልክ?
የራስሽ ስራ ነዋ።
እኔ የሰው ሰው ሂድና ምስኪን ውጋልኝ ብዬ ካለውኝ እንዴ? እኔ የሰው ነፍስያ አጥፋልኝ አልኩ?
እናትዬ እኔ ለእኔ በቃ ሱሱ ጊዜ አልሰጥ ሲለኝ በቃ ያሌለ እንትን አልኩና ወጋኋት። በቃ ተይኝ በቃ። በዛ ላይ ደግሞ ወግቻት ቦርሳውን ከወሰድኩ በኋላ ሳየው ምንም የለውም። አንዴ በተንና የሆነ ሉክ ብቻ ነው ያለብን።
እሺ አሁን ከፊቴ ዞር በልና ውጣልኝ። አንተ ለዚች ምስኪን ልጅ ያልተመለስክ ለእኔ ለእናትህም ስለት ነገ የምታነሳ ሰው ነህ። ከፊቴ ዞር በልኝ፣ በአላህ ውጣልኝ። ውጣ ውጣ! ኦፍ ይለኛል እንዴ ደግሞ ውጣ! አይንክን ያውጣውና። ወይ አላህ ወይ አላህ፣ ያ ሁሉ እቅዴ ልጄን አግብታ ህይወቱን ትቀይርልኛለች ያልኳት ሴት በእኔው ልጅ እጅ ተወግታ ነው እዛ አልጋ ላይ ለነፍሷና ለህይወቷ እየታገለች ያለችው። የአላህ ያ ረቢ፣ አቤት አቤት አቤት፣ ምን ባጠፋ ምን ብበድል።
የዚህ ድራማ የክብር ስፖንሰር አሻምፎም ሲሆን ማስታወቂያውን ተከታትለን እንመለስ።
صل ربي يا وايبا، صل ربي يا وايبا على الرسول المحببا، أهلا وسهلا ومرحبا።
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻምፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻምፎም ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻምፎም። ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ ሀገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።
ቡና ይጠጣል፣ ሳይከፍል ይሄዳል። ድሀ ሰርቶ መኖር የማይችልበት ሀገር ምን ብዬስ ነው የማወራው? እየጠጣ ይሄዳል፣ አይከፍለኝም። ዛሬ ደግሞ የባስ ብሎ አንድ ቀን ያልሞላውን ጀበና ሰብሮ ይኸው customer ኦቼንም አባረረ። ይኸው ዛሬ ደግሞ ጀበናዬን ሰብሮ ምን ብዬ ነው እኔ ለእናትየው ስምነግረው?
እሳቸውም አይችሉትም። እኔ ብሶቴን ዝም ብዬ ልንገራቸው እንጂ። አዩት የልጆትን ጉድ እያዩት ነው አይደል?
ምንድን ነው እሱ? የምን የጀበና ስብርባሪ ነው?
ይሄ ለእርሶስ ለልጆትስ ለቤተሰቦትስ ቆንጆ ነው? ድሃ ማስለቀስ፣ የድሃ እንባ።
ምን እያወራሽ ነው የኔ ልጅ? አልገባኝም።
ይመጣል፣ ቡና ይጠጣል፣ ሳይከፍለኝ ነው የሚሄደው። Customer ፊት እየተናገረኝ እያንቋሸሸኝ ነው የሚሄደው።
ማነሽ አንቺ? ምንድን ከየት ነው የመጣሽው? ደሞስ ከእሱ ጋር በምን ተገናኝታችሁ ነው?
ቡና መጥቶ ይጠጣል፣ ሳይከፍለኝ ነው የሚሄደው። ከአንድ ቀን አንድ ቀን ይከፍለኛል ብዬ ጠብቀዋለሁ። ይባስ ብሎ ዛሬ ገና አሟሽቼ እንኳን አንድ ቀን ያልሞላኝን ጀበና ነው ሰብሮብኝ ሄደው።
አላህ።
አሁን እርሶን ፈልጌ ስመለስ ነው መንገድ ላይ ያገኘሁት።
እሺ የኔ ልጅ ተረጋጊ።
ምኑን ተረጋጋሁት? ቤተሰብ ማስተዳድርበት እኮ ነው። ብርድና ፀሐይ እኮ የሚፈራረቅብኝ እኮ ነው። ወድጄ ነው።
በቃ እሺ፣ የሰበረውንም ጀበና እኔ ገዝቼ ተካልሻለሁ። አይዞሽ በቃ።
ነገስ ከዛስ በኋላ እሱ እያለ እንዴት ነው ስራ መስራት የምችለው? በምን አይነት ሁኔታ ደህና ቦታው ለመደልኝ ስል ተስተካከለልኝ ስል በምን አይነት ሁኔታ የምሰራው እሱ እያለ?
ግን ምንድን ነው ያገናኛችሁ ነገር?
ቡና ሊጠጣ ነው የሚመጣው። እኔ የእሱ ፍቅር መቼም አይገባኝም። ፍቅር ነው የሚለው ምክንያቱ ፍቅር እንደዚህ ያደርጋል እንዴ? ፍቅር ዳር ያንከራትታል።
እሺ በቃ ይኸው ጀበናውንም ገዝቼ እከፍላለሁኝ። የዛሬ የዕለት ወጪሽን ሙሉ በሙሉ እሸፍናለሁ የኔ ልጅ። ነይ እስቲ በቃ ቤት እንግባና ትንሽ ተረጋግተሽ ትሄጃለሽ። ማሻአላ እኔ ሁሉን ነገር አስተካክላለሁ። አይዞሽ።
የንፋስ ማዕበል፣ የውሃ መናወጥ፣ የጦርነት እሳት፣ የመሬት መንቀጥቀጥ፣ ራብና ቸነፈር፣ ስደትና እስራት በአላህ ምሕረት።
Hello።
አንተ ልጅ መቼ ነው የምትመጣው? እየጠበቅኩህ አይደል እንዴ?
እየመጣሁ ነው። በሩ ላይ ደርሻለሁ።
በር ላይ ነኝ ይለኛል እንዴ?
ገዛ በደል በይቅርታ፣ ጉዳትም በካሳ፣ በኢማን በሶብር ሁሉም።
እማ ደግሞ ምን ሆና ከፍት እንዴ?
ቁራሽ ዳቦ ባይኖር ትበላው ብታጣ የምትከፍለው።
ያ አላህ ያ አላህ ያ ረቢ፣ እኔ ሌሊትና ቀን ቆሜ ስጸልይ የነበረው ስንቱን ዱዓ ሳስደርግ የነበርኩት እንደ አንተ አይነቱን የተረገመ ትውልድ እንዲሰጠኝ ነበር። የትኛው ስራ የትኛው ግፌ ይሆን አንተን የጣለብኝ? እንዲህ ምን አይነቱ ትውልድ ነህ? እንደው በአላህ አላህን ማትፈራ ግፈኛ ትውልድ የሰጠኝ።
በእርግማንም ተወለድኩ በጸሎት ዋናው መወለዴ ነው።
ኧረ እባክህ ዋናው መወለድክ ነው። ኧረ እንዳንተ እንደው ማህፀን ውስጥ ውሃ ሆነ በቀረህ ነበር።
ደግሞ ከአባቴ ብቻዬን አሳድጓለሁ ብለሽ የለ የወሰድሽኝ እንደዚህ መከራ ልታበይኝ።
መከራህን አየህ። አባት ምርጫ ከሆነ ጥርግ ማለት ትችላለህ ከዚህ ቤት። እንደኔ ፊት ሰጥቶና እንካንካ ብሎ የሚይዝህ መስሎካል። ምንድነው ያነሰብህ እኔ እጅ ላይ በማደግ? የሴት ልጅ ተብለህ እያሰደብከኝ ኖርክ እንጂ። እንዳንተ አይነትን ልጅ ወልዶ ልጅ አለኝ ብሎ ከማለት የቀረው ይሻላል። ማን ሆኜ ምን ነው በቀረው።
ቆይማ ምን አድርግ ነው የምትይኝ ደግሞ?
ቆይ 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 ቆይ፣ አንተ እያለ አንዲት ምስኪን ሴት ልጅ በሀገሩ ላይ ስራ ሰርታ መኖርም አትችልም ማለት ነው።
መታ አቃጠለችልሽ ደግሞ።
አቃጠረችልሽ። የሚያቃጥር ያቃጥርክና አንተ ምን ነው እንዲህ ስነ ስርዓት ያጣ መረን አልባ ሆንክ? ስርዓት አልበኝነት እንዲህ መስመር ጣሰ።
በቃ አንድ ሲኒ ቡና ጠየኳት፣ እምቢ አለችኝ። ከዛ ወሰድኳት ደግሞ
መጥቶ እኮ ነው መከልከል። እንደው ለሱሱ ከሆነ አንድ ሲኒ መጠጣት አይበቃህም ነበር እንዴ? ወስደህ ሙሉ ጀበና መስበርና የልጅቷን የስራ መስሪያ ስብርብሩን አጥተህ እንትን የምትለው እንዴ? ከልጅቷ ጋር ያለ ችግር ይሄ ብቻ አይደለም።
ቆይ ምን አድርገው የምትይኝ? አሁን ይሄን ብቻ ንገሪኝ በቃ። እማ ልትቆጪኝ ከሆነ በቃ የሆነ መላ እጄ ላይ አድርጊልኝና ከፈለግሽ ተቆጪ፣ ከፈለግሽ ምጪ፣ እቋቋመዋለሁ። ብቻ መላ ብቻ ግጪ። በነፃ ምክር የለም። እሺ።
ላንተ መላ ጠብ ላድርግ፣ አንጠባጥቦ የሚጥል ይጣልህና አንተ ምን ነው ቆይ ያለ እኔ ወንድ የለም አልክሳ እዚህ በሀገሩ። ስማ፣ እኔ ከዚህ በላይ ያንተ ነገር አንገፍግፎኛል፣ አንገሽግሾኛል። አንድ ሰው ከዚህ በኋላ ደጄ ላይ እንዲሆንኩ እንዲያደረገኝ ብሎ ቢመጣ ውርድ ከራሴ።
ቆይማ እንዳገባላት አይደል እንዴ የምፈልገው?
የውሃ መናወጥ፣ የጦርነት እሳት፣ የመሬት መንቀጥቀጥ።
ማን አለቁ ያቺ እንደሆነች ፍቅር አይገባት።
ስራት በአላህ ይተካል በምሕረት።
ውይ አረቤ፣ እኔ ከዚህ ልጅ መቼ ነው የምገላግለኝ? ጌቴ ስራ መስራትም አልቻልኩም እሱ እያለ አሁን ኡፍ።
አንቺ ደግሞ ምን እሺ ነው? ኧረ ሰውን አትረጂም እንዴ? ቆይ
ለምን አታሳልፈኝ? መንገዱን እኮ ነው የፈለግኩትን። ምንድን ነው ከኔ የምትፈልገው አንተ?
በቃ ታውቂያለሽ እንደምወድሽ ግን።
መንገዱ ልቀቅልኝ፣ ልሄድበት።
ቆይ አንቺ ለምንድን ነው የማትረጂኝ ግን?
አይታየህም እንዴ? ምንድን ነው የምረዳህ? እኔ እኮ ስራ ላይ ነው ያለሁት።
ታውቂያለሽ በቃ እኔ እንደምወድሽ። ወይኔ።
ውዴታ ምንድን ነው? እኔ ቤተሰብ እኮ አስተዳዳሪ ነኝ። መቼም አልረዳህም። መቼም የእህትና የወንድሞቼን ትምህርት ቤት የምከፍለው ምግባቸውን የምገዛው ይሄን ቡና አፍልቼ ነው። ምክንያቱም እኔ ቤተሰብ አስተዳዳሪ ነኝ። እንዳንተ ስራ ፈት አይደለሁም እዚህ ጋር ተገትሬ የምውለው።
እንዲህ ነው ነገሩ።
ምንድን ነው? እሺ ልረዳህ እስኪ ምንድን ነው የምረዳህ?
በቃ እወድሻለሁ።
ሁል ጊዜ ሁል ጊዜ መንገድ እየከለከልከኝ፣ ደንበኛ እያሳጣኸኝ፣ እየዛትክብኝ፣ እያስፈራራኸኝ ነው። አሁን መንገዴ ልቀቅልኝ። ብዙ ደንበኛ እየጠበቀኝ ነው። አይተሃል፣ አቋርጬ የመጣሁትን መንገድ መንደር ውስጥ ሳይቀር እየሰራው ነው። ለምን? ቤተሰቦቼን ለማስተዳደር። እንዳንተ ድንጋይ ሳለፍ አይደለም የምውለው።
ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና።